በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ሰላም ለእናንተ ይሁን። እግዚአብሔር አምላክና አባት የተባረከ ይሁን። ክብር ለስሙ ይሁን። ዛሬ አብረን እግዚአብሔርን ቃል የምንከፋፈለው ቃል ያለው አንደኛ ቆሮንቶስ ምዕራፍ 1 ጀምሮ እስከ 8 ያለ ቃል ነው። ነገር ግን ያን ሁሉ አንብበን ወደዚህና ወደዚህ ለመተርጎም ከዚህም ከዚህም ለመቀበል ትንሽ ጊዜንም ለመቆጠብ የወሰድኩት ቃል አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 3 ያለውን ቃል ነው። እንዲህ ብሎ ይጀምራል። የርኅራኄ አባት፣ የርኅራኄ አባት፣ የመጽናናት ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ቁጥር 4 እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን መጽናናት እንችላለን። ክብር ለእግዚአብሔር ይሁን። ይህ መጽናናት የሚለው ቃል ወደ ውስጤ ሲመጣ ማጽናናት የሚሆነው ወይም ማጽናናት የተኛ መጽናናት ነው። ብዙ አይነት መጽናናት አለ በምድራችን ወይም በሰው ልጅ ሁኔታዎች ላይ። ሰው ሰውን አጽናንቶ ያውቃል። ሰውን ሁኔታ አጽናንቶ ያውቃል። ሰውን ጓደኛ አጽናንቶ ያውቃል። ቤተሰብ አጽናንቶ ያውቃል። ነገር ግን እዚህ ጋር ያለው መጽናናት የተኛ መጽናናት ነው። ዮሐንስ ወንጌል ምዕራፍ 16 ላይ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኝ ወደ እናንተ አይመጣም። አጽናኝ። እዚህ ጋር ደግሞ እዛ ቦታ ስለ መንፈስ ቅዱስ ነው አጽናኝ ያለው። እዚህ ጋር ደግሞ የሚገርም እግዚአብሔር ራሱን አጽናኝ ይለዋል። ሌላ ቁጥር 8 ላይ አንድ አስደናቂ ነገሮችን አስቀምጧል። በዛ ነው ላይ ነው እግዚአብሔር መንፈስ በልቤ ያፈሰሰው የምናየው። በእስያ ላይ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እወዳለሁና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር አይል ነው። መከራ ማጽናናት ሁልጊዜ ሰው እንድጽናና ወይም በመጽናናት እከሌ እኮ እከሌን አጽናና፣ እግዚአብሔር እኮ አጽናናኝ፣ እከሌ ባይኖር ኖሮ እንዲህ ሆኜ ነበረ የምንላቸው ነገሮች ሁሉ መከራ ስደርስብን ነው። መከራ የምለውን ቃል ትላፕሲስ ይላል እንትና ግሪኩ ቃል። ይህን ስል በጣም የሚገርመኝ ነገር አንድ አስደናቂ ነገር አለ። እሱም ወደ 10 ቦታ ከሚበትነው ይልቅ ወደ 5 ነገሮችን ተናግሬ በምን ውስጥ የማመጽናናት እንደሚያልፍ ነግራቸዋለሁ። መከራ የሚለውን ቃል መጥበብ፣ ጠበበኝ፣ በቃ ቀኑ ጨለመኝ፣ ነገሮች ሁሉ ጥብብ አሉብኝ ከምለው ቃል መጣ ነው። ዛሬ መልእክት አለኝ። ዙሪያችን ሁሉ በየአምስት ማይክሮ ሴኮንዱ በዙሪያችን ያለውን መከራን የሚያፈልቁ ሁኔታዎችን ብናይ ነገሮችም ከቀን ወደ ቀን እየጠበቡ ቢሄዱም የመጽናናት አምላክ ብሎ ታላቁ የእግዚአብሔር ሰው ሐዋርያ ጳውሎስ የመጽናናት አባት እንዳለው ይህ ነገር እንደ ጠበባ አይቀጥልም። እግዚአብሔር የጠበበንን ሊያሰፋ፣ የተዘገብንን ሊከፍት፣ በአጠገባችን ያለውን የቆመውን እግዚአብሔር እንያይ እንጂ ሁኔታን አንመለከት፣ ሁኔታን አንይ። ሁለተኛ ይሄ መከራ የሚለው ቃል የመጣ መታሰር ከሚለው ቃል የመጣ ነው። ጤንነታችሁ የታሰረባችሁ ወገኖች ካለ፣ ነገሮቻችሁ የታሰረባችሁ ወገኖች ካለ፣ ቶታሊን ራእያችሁ ታስሮብኛል የምትሉ ካለ ነግራችኋለሁ። የታሰሩትን ቃል ልኮ በወህኒ ቤት ያሉትን የፈታ አምላክ ዛሬም ነገሮቻችሁን ይፈታል። ዛሬም የታሰረውን በበሽታ የታሰረውን ጤንነታችሁን የበሽታን ሰንሰለት በጥሶ ይፈታል። ሶስተኛ መከራ አለብኝ፣ በቃ መከራ ሁልጊዜ የኔ ህይወት በመከራ አልፏል የተባለውን ቃል የተተረጎመው በምን ላይ ነው? ዓላማ በቃ አልተሳከኝም። አንድ ነገር ነግሬያችሁ አልፋለሁ። ይህን መልእክት ለምትከታተሉ ሁልጊዜ ያለመሳካትን እንደ ልብስ የለበሳችሁ፣ ያለመሳካትን ቀን 6 ሰዓት እንደ ምሳ የምትበሉት፣ ሌሊት አቅፋችሁ የምታድሩት ለእናንተ መልእክት አለኝ። እግዚአብሔር ያለኝ ያልተሳካልህ ልሳካ ነው፣ ያልተሳካልሽ ልሳካልሽ ነው። ይሄ ፈጽሞ ይሄን ሁኔታን ድምፅ የምታስተናግዱ ሰዎች አታስተናግዱ። የተዘጋ ሊከፈት ነው። የዛሬ መከራ፣ የዛሬ ጭንቀት፣ የዛሬ በቀይጦት፣ የዛሬ ጉስቁልና ነገ የሚቀጥላል ብላችሁ አታስቡ። እግዚአብሔር ጣልቃ ይገባል። ሌላኛ መከራ የምለው ቃል በጣም የሚያሳዝነው ነገር ምንድን ነው? የሁኔታዎች መሰቃቀል። ከዘኛው ሳልፍ ይሄ ያዘኝ፣ ከዘኛው ሳልፍ ይሄ ያዘኝ የምትሉት ወገኖች ካላችሁ ዛሬ ነግራችኋለሁ። የአባቶቻችን የነ ጳውሎስ አምላክና አባት ጳውሎስ መከራ እስከ ሞት ድረስ መከራ ከብዶን ነበር። መክበድ የሚለው ቃል ሁልጊዜ ይገርመኛል። ከብዶን ነበር። መክበድ የሚለው ነገር ጫና። እኔ የገጠር ልጅ ነኝ። አህያ ጭኜ አውቃለሁ። በበቅሎ ላይ ዕቃ ሲጫን አውቃለሁ። ዕቃ ላይ ዕቃ ሲጫን፣ ዕቃ ላይ ዕቃ ሲጫን የአህያ አቅም ወይም የበቅሎ አካሄድ ሁሉ እየደከመ ይሄዳል። እንደዚህ መከራ የተጫነባችሁ፣ ዕዳ የተጫነባችሁ፣ ጭንቀት የተጫነባችሁ ለእናንተ መልእክት አለኝ። ይሄ በአንቺና በአንተ ላይ የተጫነ መከራ ወይ ይንከባለላል ወይ ይወርዳል። እርግጠኛ ነኝ፣ ወይ ይንከባለላል ወይ ይወርዳል። እግዚአብሔር እኮ አሳረፈኝ። የመጽናናት አምላክ እኮ አጽናናኝ ብቻ ሰው የሆነ በንግግር ወይም በሆነ ነገር ሞራል በማበረታታት ሳይሆን አጽናና የሚለው ቃል አንድ ወዳዘነው ሰው አንድ ሰው ቀርቦ የመበረታቻ ቃል ወይም የሚያጽናና ቃል መናገርን ያመለክታል። የሆነ ሰው ቀርቦ ወዳዘነው ሰው ቀርቦ የምናገራቸው ቃላቶችን ያመለክታል። አይዞ በርታ። ዛሬ ማንም ችግርና ጭንቀትን መከራይን አይቶ ዞር ቢል እግዚአብሔር ቀርቦ አይዞ ብሎ ቃል ብቻ ተናግሮ አይሄድም። ቀኝን ይዞ ከወደክበት ያስነሳል። አንድ አስደናቂ ነገር ነው የእግዚአብሔር ዘንድ ያየሁት። አባቶቻችን ሲድራቅ፣ ሚሳቅ፣ አብደናጎ ወዲያው በእሳት ላይ ሲወድቁ እግዚአብሔር አንድ ነገር ይዞ ነው የቀረበ። አንደኛ የሙቀቱን ዲግሪ የሚቀንሰውን እጁን ይዞ ቀረበ። ሁለተኛ ሙቀቱ ምን ያህል ያክል እንደሆነ የሚለካውን መለኪያ አይኑን ይዞ ሄደ። ሁለት ነገር ይዞ ቀረበ። ዛሬም በእናንተ ላይ የከበደውን ነገር ሊቀንስ እግዚአብሔር እጁን፣ ዛሬም በእናንተ ላይ እየነደደ ያለውን የመከራን እሳት ሊቀንስ እግዚአብሔር እጁን የሙቀቱን መጠን የሚቀንስ። ዛሬ መልእክት ለምትሰሙ ሁሉ መልእክት አለኝ። እየነደደ ያለ እሳት አለ። አዎ፣ በሕይወታችሁ በኑሯችሁ። ነገር ግን የሙቀቱን ዲግሪ የሚቀንስ የእግዚአብሔር እጅ ወደ እናንተ ተዘርግታለች። ነገር ግን የሙቀቱ ምን ያህል ነው በልጄ ላይ እየነደደ አለ፣ ሙቀቱ ምን ያህል ነው እየተቀጣጠለ አለ፣ መለኪያውን አይኑን መለኪያውን ይዞ እግዚአብሔር ቀርበዋል። ነገር ሁሉ እንዲሁ አይቀጥልም። የመጽናናት አባት ብሎ ጳውሎስ እንደተናገራት ዛሬም እንደ መልእክተኛ እኔ እናገራለሁ። ሁኔታዎችን ሁሉ አስተካክሎ የተዘጋውን ከፍቶ እና የተበተነውን ሰብስቦ የታመመውን ማንነቴን እና ፈውሶ ሊያጽናናሽ እግዚአብሔር ባጠገብሽ ነው። እግዚአብሔር ባጠገቤ ነው። አንድ ወቅት አልፋለሁ እንዴ እኔ በቃኝ ብዬ ኑዛዜ እስከምናዘዝ ድረስ መከራ ደርሶብኝ ነበር። በቃኝ ምን አድርጋለሁ? ምክንያቱም አንድ ሀገር ላይ ኃይለኛ ኮንፍራንስ ተዘጋጅቶ ሰዎች ሁሉ announce አድርጎ ምን ተደርጎ ቀኑን እየጸለይኩ እየጠበቅኩ እያለሁ ሰዎቹ መኪናን ይዞ ሲመጡ የቤተ ክርስቲያን መሪዎቼን በጣም ወዳቸዋለሁ፣ አትሄድም አሉኝ። ሌላ ስራ የለኝም፣ እግዚአብሔር ለዚህ ነገር ነው የለየኝ።
እንዲህ ያለ የእግዚአብሔር ሰው ይመጣል፣ እንዲህ ያለ ነገር የታመማችሁ የታሰራችሁት ኑ ተብሎ announce ተደርጎ ሜዳ ሁሉ ሰው አጥለቅልቆ በሽተኞች የታሰሩ ሰዎች መጡ። ነገር ግን አትድም ካልሆንክ ወረቀትን በትናለን አሉኝ። አለቀስኩ። ለእኔ ጭንቀት ይሄ ነው። ሌላ አመመኝ መከራ አለብኝ ብዬ አላቅም። እግዚአብሔር በልቤ ያስቀመጠውን ለትውልድ ካላደረስኩ የኔ መከራ እሱ ነው፣ የኔ ጭንቀት እሱ ነው። ተጨነቅኩ። ከዛም ሌሊት 9 ሰዓት ከዛ አንድ የቤተ ክርስቲያናችን እነሆ መጋቢ መጡና እንዲህ አሉኝ፣ ከእንግዲህ እንደው አትወጣም የሚል ነገር ተናገሩኝ። ካልወጣው አይወጣም። በእኔ ውስጥ ያለው ደግሞ እኔ ካልወጣው አይወጣም። አንድ ነገር አደረግኩ። ሌሊት 9 ሰዓት ሁለት ወንበሮችን አቅርቤ በአንዱ ወንበር ተቀምጬ በአንዱ ማጅራቴ መትቼ መሞት አለብኝ፣ በቃኝ። ለዚህ ነገር ተለይቼ እንዲህ በር የምዘጋ ነገር የሚሆን ከሆነ በቃኝ ብዬ ወስኜ ሲሆን እግዚአብሔር ከሰማይ መጣ። ባጠገቤ ነበረ። ሰው ባጠገቤ አልነበረም። አሁን የደረደርካቸውን ወንበሮችን ሁሉ እንደ ድልድይ ተራምደህ ትወጣለህ እንጂ አትሞትም አለኝ። ወገኖቼ ይህ ከ16 ዓመት በፊት ነው። ዛሬም አገልጋይ ነኝ። የማያልፍ ይመስላል እንጂ ያልፋል። ያ ሰዎች ያሉት በር ተዘግቶ አልቀጠለም። ማንም ልዘጋ የማይችል በር ተከፈተ። ዛሬም በተዘጋው በር ላይ የምትኖሩት አይዟችሁ ይላል የሰራዊት ጌታ እግዚአብሔር። ዛሬም ባልጋ እኔ በጣም የሚያሳዝነኝ ከጭንቀት ቁራኝነት የአልጋ ቁራኝነት ይሻላል። የጭንቀት ቁራኞች ሆናችሁ ያላችሁት ዛሬ ኢየሱስ ክርስቶስ ከዚህ ጭንቀት ያፋታችኋል። የመከራ ቁራኞች ዛሬ ኢየሱስ ክርስቶስ ከዚህ ነገር ያፋታችኋል። የዕዳ ቁረኞች፣ በቃ የጭንቀት ቁረኛ ነኝ የምትሉት ካላችሁት ለእናንተ መልእክት አለኝ። እግዚአብሔር ከዚህ ነገር ይፈታቸዋል። የመጽናናት አባት አለ። ዘንድሮ እኔ የሚያገለግለው አምላክ ይህን መልእክት ለምትሰሙት ሁሉ ይሄ መልእክት አካል እንደሚለብስ ጌታ ነግሮኛል። እንዲህ ነው ያለኝ፣ እግዚአብሔር ጓዳ ወስዶሽ አያጽናናም። እግዚአብሔር ሳሎን ወስዶ መኝታ ቤት ወስዶ አያጽናናም። እግዚአብሔር ባሳዘኑሽ ፊት ዘንድሮ ያጽናናል። እግዚአብሔር ዘንድሮ በገፉሽ ፊት ያጽናናል። እግዚአብሔር አይዋሽም። አጽናናለሁ ብሏል። አጽናናለሁ ብሏል። ቤተሰብሽን እግዚአብሔር ያጽናናል። ቤተሰባችሁን እግዚአብሔር ያጽናናል። እግዚአብሔር ያለኝ ቃል ይሄ ነው። ሌላ እግዚአብሔር አምላክ ዛሬ ማለዳ ተነስቼ እግዚአብሔርን ፊት ስፈልግ ያለኝ ቃል አለ። ለምንድን ነው የሚያጽናናኝ? እባካችሁን ግራ ጨለማ፣ ፊት ጉድጓድ፣ ቀኝ ደግሞ እሾህ፣ ኋላ ጦር ቢሆንም እሱን እንመለከት። ከትላንትናው ነገር ያሻገረን ያጸጋ ዛሬም እግዚአብሔር በጸጋው ያጽናናል፣ በጸጋው ያሻግራል፣ በጸጋው ያሳልፋል፣ በጸጋው ያወጣል። እግዚአብሔር አምላክ ካዘጋጀልህ ልክ ምናልባት የኔ ልጅ በእሳት ውስጥ ቢገባ በችግር ውስጥ ቢገባ ብሎ ያዘጋጃ ሰራዊት አላዘጋጃም፣ ጸጋን አዘጋጅቷል። ጸጋ እግዚአብሔር በጸጋው ያሻግራል፣ በጸጋው ያሳልፈሃል። አንድ አስደናቂ ነገር በሕይወቴ ከገጠመኝ ነገር በጣም የሚገርመኝ ነገር መቼም ማልረሳ ነገር በሕይወቴ ነበር። ያውም ነገር ምንድን ነው? እግሬ ተሰብሮ ቤት ቀርቼ ጓደኞቼ ሁሉ ስሪቁ ስብራቴን ይዤ ከማን ጋር ነው የሚያሳልፈው ስል ለካ እግዚአብሔር የዛሬ ያየ አምላክ ባጠገቤ ነበር። አይዞይ ነገ የተሰበሩትን ትጠግናለህ። አይዞይ ነገ ያዘኑትን ታጽናናለህ። ልትወጣ ነው። እኔ በምን እግሬ ነው የሚወጣው? ለካ ወገኖቼ የእግዚአብሔርን ቃል እግዚአብሔር ያለውን ነገር እግር ማጣት አይከለክለውም። እግዚአብሔር ያለውን ቃል እጅ ማጣት አይከለክለውም። እሱ ታማኝ ነው፣ ይፈጽማል። ፈጽሞ በሕይወት አይቻለሁ። አንደኛና የመጀመሪያ በጸጋው ያጽናናሃል፣ በጸጋው ያሳልፋል፣ በጸጋው ያወጣሃል፣ በጸጋው ያሻግርሃል። ሌላኛም ኤፌሶን ምዕራፍ 1:6 ያለ ቃል በጣም ነፍሴ ትወዳለች። ዛሬ በሐዘን ውስጥ ሆነሽ፣ በሐዘን መድረክ፣ በሐዘን ማዕድ፣ በሐዘን ሶፋ፣ በሐዘን ወንበር፣ በሐዘን መድረክ ላይ እየተናገራችሁ ንግግራችሁን ሰዎች ያልተቀበላችሁ ሰዎች በምን ለእሷም አላለፈን ደግሞ ምን እያለች ነው? ለእሱስ ምን እንዲሆና ምን እያለች ነው? በውስጣችሁ ያለውን ልታስተላልፉ እንኳን በፍጹም ያፈራችሁት ካላችሁ መልእክት አለኝ። በእግዚአብሔር ዘንድ ተቀባይነትን አግኝታችኋል። እግዚአብሔር ተቀብሏቸዋል። እግዚአብሔር ስለተቀበላችሁ ቀጥሎ የሚቀበላችሁ ትውልድ ተዘጋጅቷል። ደስ የሚል ቃል ደግሞ ኤፌሶን ላይ ኤፌሶን ምዕራፍ 6 1:6 ይሄን ካለ ሮሜ ምዕራፍ 1:7 ደግሞ የተወደደን ይላል። በእግዚአብሔር የተወደደን።
በሰው ልንጠላ እንችላለን። በጎረቤት ልንጠላ እንችላለን። በሰፈር ልንጠላ እንችላለን። በአካባቢ በመስሪያ ቤት ልንጠላ እንችላለን። የማይጠላን
ፈጽሞ ለንግግራችን ጀርባ የማያዞር በእግዚአብሔር የተወደደን ይላል። በእግዚአብሔር እንደተወደድክ ታውቃለህ። በእግዚአብሔር እንደተወደድሽ ታውቂያለሽ። እግዚአብሔር እኮ በጣም ይወድሻል። ለምን? በውድ ልጁ ይላል ደግሞ በውድ ልጁ፣ በውድ ልጁ ስላዳነን፣ በውድ ልጁ ከኃጢአት እስራት ከሲኦል ስላስመለጠን እኛም ስለዳነን ውዶች ነን።
ራሳችሁን እንደ ተራ ነገር አድርጋችሁ አትቁጠሩ። እንደ ማልፍ፣ እንደ ተረገማ፣ እንደ ታሰራ በቃ አድርገሽ ራስሽን አትቁጠሪ፣ ራስን አትቁጠሪ። የተወደድክ፣
በእግዚአብሔር የተወደድክ።
አንዳንድ ጊዜ ሞራል ይሰማኛል የእግዚአብሔርን ፊት ስሰማ ሲያይ
ዓለም ሁሉ ቢጠላኝ እኔም አይመስለኝም። እርሱ ዓለም ሁሉ ከሚወደኝ
ኢየሱስ ክርስቶስ ብቻውን ወዶኝ፣ እግዚአብሔር ብቻውን ወዶኝ ዓለም ሁሉ ቢጠላኝ ይሻላል።
ሰዎች ሁሉ ቢጠሉኝ ይሻላል። ምክንያቱም የሰዎች መውደድ ጊዜያዊ ነው። የሰዎች ማፍቀር ጊዜያዊ ነው። የእግዚአብሔር መውደድ ግን ዘላለማዊ ነው። አንድም ቀን ፊቱ በእኔ ከፍቶ አያውቅም።
ስለዚህ በእግዚአብሔር ተወደሃል።
ስለ ተወደድክ ያጽናናሃል። ስለ ተወደድሽ ያጽናናሻል።
ሌላኛ አስደናቂና ነፍሴ ሐሴት እያደረገች ያለች ነገር አለ።
ያዘንነው ልንጽናና ነው። ያጣነው ልናገኝ ነው። የተዘጋው ሊከፈት ነው። የፈለገውን ታሪክ መጽሐፍ ቅዱሳዊ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ያለውን አጥኑ እስቲ። ነገሮች ተዘጉ ያሉ አባቶቻችን ተከፈተ። አጣን ያሉት አገኘን ብሎ ሲመሰክሩ ሲያመሰግኑ እናያለን። ስለዚህ የኛ ድርሻ ምንድን ነው?
የኛ ድርሻ
ማመስገን ነው። ምዕራፍ 1 ምዕራፍ 1 1 ምዕራፍ 2 ከምዕራፍ 1 ከቁጥር 1 ጀምረን ስናነብ ምንድን ነው? እግዚአብሔርን በማመስገን ይጀምራል።
ወገኖች አንድ ነገር እነግራችኋለሁ።
ምስጋና ጸልያን አንድን ነገር እንደምንቀበል በምስጋና ስናመሰግን እንዲሁ እንቀበላለን። ምስጋናን አፍሽ አይርሳ። ምስጋናን አፊ አይርሳ። ምስጋናን ሕይወቴ አይርሳ። ለጸሎት እንደምንንበረከክ ለጸሎት ቦታን ለማመስገንም እንዲሁ እንንበረከክ። ችግር አለው ጳውሎስ እስከ ሞት ድረስ ይላል። እስከ ሞት ድረስ ተስፋ ቆርጠን ነበረ። ሞት ሳይቀር ፊታችን ላይ ከሞት ጋር አፈጥጠን ነበረ፣ ተፋጠን ነበረ አለ።
ነገር ግን እዚህ ጋር በዛ መከራ እያለ ማመስገን ይጀምራል። ምስጋና
አርስት ይዘን ከምንጸልላቸው ጸሎቶች ጸሎትን ጸልያን ውስጣችን በቃ ጸልያለሁ ይሰጠኛል እግዚአብሔር እንደምንል
እንዲሁ እግዚአብሔር ደግሞ ስናመሰግን የጸሎታችን ልክ አርስት ጸልያን መልስ እንዲመልስ በምስጋና መልስ አለ። ምስጋናን አትርሱ። ክብር ለእግዚአብሔር ይሁን። ምስጋና ለእግዚአብሔር፣ ምስጋና አይረሳም።
ምስጋና ጠይቀን አንዳንድ ጸሎቶችን ጠይቀን ከእሱ እንደምንቀበል
ልክ እንዲህ ስናመሰግንም እንዲሁ መልሶች ይመጣሉ። ዛሬ መልእክት አለኝ። መከራችሁን እርሱ፣ ሁኔታን እርሱ፣ ጭንቀታችሁን እርሱ። ወደ ምስጋና ግቡ።
ወደ ምስጋና ግቢ፣ ወደ ምስጋና ግባ። ታያለ፣ ፊት ይበራል። ወደ ምስጋና ግባ። የምስራች ስልክ ይደወልልሃል። ወደ ምስጋና ግባ። ያልፈልጉ ሰዎች ሊፈልጉ ይመጣሉ። ወደ ምስጋና እርሺው።
እርሺው። ያሳደዱን እርሳት፣ ያሳዘናህን እርሳው፣ የወጋን እርሳ፣ የሥራ በሮችን ዘጉ እርሳቸው። ወደ ማመስገን ምዕራፍ ውስጥ ግባ። በምስጋና ድል ብቻ ሰውን መልስ ይሆናል። ይህን እግዚአብሔር ተናግሮኛል። ምስጋና ማመስገን ውስጥ ገባ። ማመስገን ውስጥ ምን ስለሆነን እናመስግን? የምህረት አባት ስለሆነ እናመስግን። ምን ስለሆነ እናመስግን? አጽናኝ አምላክ ስለሆነ እናመስግን። ምን ስለሆነ ጥያቄያችን ሁሉ የሚመልስ አምላክ ስለሆነ እናመስግን።
እግዚአብሔር ታላቅ ነገርን ያደርጋል። አትዘኑ፣ አታልቅሽ፣ አትጨነቅ፣ አትፍራ። ለአንዳንዶቻችሁ እግዚአብሔር መንፈስ እንደሚነግረኝ ከሆነ ማታ ማታ የፍርሃት አዳር ነው የምታድሩት። ቀን ቀን የስጋት ውሎ ነው የምትውሉት። በሁለቱም መካከል እግዚአብሔር ጣልቃ ገብቷል። በሁለቱም መካከል እግዚአብሔር ጣልቃ ገብቷል። የስጋት ምዕራፎች ይዘጋሉ። የፍርሃት ምዕራፍ ይዘጋል። በፍርሃት ፋንታ ድፍረት ይሆናል። በስጋት ፋንታ ደግሞ የመጽናናት ምዕራፍ ይከፈታል። እግዚአብሔር ትልቅ ነው፣ አይዋሽም። ተናግሯል። አጽናናለሁ ብሏል፣ ያጽናናል። አወጣለሁ ብሏል፣ ያወጣል። ተዘጋጂ። ፊት ለፊት አስደናቂ የሆነውን የእግዚአብሔርን እጅ ታያለሽ። ተዘጋጅ። ፊት ለፊት የእግዚአብሔርን ዓላማ ታያለ። እግዚአብሔር በቃሉና በመንፈሱ አማካኝነት እያጽናና ያንን ቃል ኪዳን ያደርስሻል። ያንን ቃል ኪዳን ያደርሳል። አንድ ድምፅ አለኝ። ከዚህ ቃል በኋላ፣ ከዚህ መልእክት በኋላ ልናገራችሁ የሚፈልገው ነገር ትልቅ ነገር ምንድን ነው? ጉድጓድን ባየን ቁጥር በዛ በጉድጓዱ ልክ ተስፋ መቁረጥ። No, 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 no። ሰልፍን ባየን ቁጥር በዛ ሰልፍ ልክ ተስፋን መቁረጥ አላደረጉም አባቶቻችን። የተወረወረውና ሊወረወር ያለውን ጦር እያየን በዛ ልክ ተስፋ መቁረጥ፣ ወይኔ ወይኔ፣ ሊበላ ያስባል እንጂ አይበላም፣ ይወረወራል እንጂ ጦር አይወጋም፣ ይቆፈራል እንጂ በዛ ጉድጓድ አንገባም አላለንም እግዚአብሔር። እንዲህ አልተናገረንም እግዚአብሔር። በሕይወቴ ውስጥ ያላለፈ ነገር የለም። በሕይወቴ ውስጥ በዚህ ዓላማ ነገር ግን ጎርፉ ከላይ ይል እንጂ እኔን ይዟልኝ አልሄዳም። ነገር ግን ጎርፉ የፈለገውን ነገር እነሆ ይግፋኝ እንጂ አልተነቀነኩም። ሽጉጥ ሳይቀር ታስቦብኛል።
በየመንገዱ ከኮንፈራንሶች ከግሎ ሲመጣ
በየጫካ ጠብቋሉ። ነገር ግን እግዚአብሔር አብ በውድ ልጁ በኢየሱስ ክርስቶስ አማካኝነት በእኔ ላይ አስቀምጦ በመንፈሱ እንዲያገለግል ከወሰና በኋላ
ያንን ሁሉ
በታምራት ሲያሳልፈኝ፣ በድንቅ ሲያሳልፈኝ እኔ የዓይን ምስክር ነው። ያሳልፈሃል፣ ትጽናናለህ። አሁን የእንባ ምዕራፎች ይዘጋሉ። የለቅሶ ምዕራፎች ይዘጋሉ። የጭንቀት ምዕራፎች ይዘጋሉ። የበሽታ ምዕራፎች ይዘጋሉ። የጨለማ ምዕራፎች ይዘጋሉ። ተስፋ የመቁረጥ ምዕራፎች ይዘጋሉ። ሌላ ነገር ይሆናል።
ሌላ ነገር እንደሚፈጠር ታያለህ በሕይወቲ፣ በቤተሰቢና በአንቺ በአንተ ላይ።
ስለዚህ ትልቁ ነገር ከዚህ መልእክት በተስፋ መቁረጥ ውስጥ የገባችሁ ለማን እንዳለፈ ያልፋል። ከእኛ ቤት እኮ ለማንም አልፎ አያውቅም፣ እኛ ቤት ያው ነን ብላችሁት ይበልጥ በአረቡ ሀገር፣ በውጭ ሀገር አልፋችሁ አልፋችሁ ሌላ ሀገር ያላችሁ ሰርታችሁ ሰርታችሁ ገና ወደ አገር ቤት ወደ ቤተሰቦቻችሁ ለመደወል ያፈራችሁ እጃችሁ ባዶ ይሆናል። ግድልም ለእጅሽ እጁ ትዘረጋለች። ግድልም ለእግሮች እርምጃ የእግዚአብሔር እግር ትመጣለች። ለእንቅስቃሴ ሁሉ መንፈስ ቅዱስ ይንቀሳቀሳል፣ ውጤታማ ትሆናለህ። እንደ ተደበቅሽ አትኖርም፣ እንደ ተደበቅ አትኖርም፣ ትገለጣለህ። እንደ ተሰወርሽ አትኖርም፣ እንደ ተሰወርክ አትኖርም። እግዚአብሔር ይገልጥሃል። እግዚአብሔር ሲገልጥ ወይ በታምራት ይገልጣል፣ ወይ ባርኮ ይገልጣል፣ ወይ ለሌሎች ላይ የምትነው በሌሎች ላይ እግዚአብሔርን የምታሳይበትን እግዚአብሔር በአንተ የምታይበትን ምዕራፍ ይከፍታል። ስለዚህ ተስፋ ከመቁረጥ ውስጥ ውጡ። መጽሐፍ ቅዱስ ሲናገር ተስፋን የሰጠን የታመነ ነው ይላል።
ሌሎችን ይላል። እኛ ደግሞ እግዚአብሔር በመከራ እኛን እንደረዳን እንዳጽናናን እኛ ደግሞ በመከራ ውስጥ ያሉትን ልናጽናና
እንችላለን። መልእክት አለኝ። ዛሬ አጽናኝ የለኝም የምትል ሌላውን የምታጽናኝበትን ቅባት፣ ሌላውን የምታጽናናበትን ጸጋ እግዚአብሔር ዛሬ ይጭንብሃል።
እኛ እግዚአብሔር እኛን በመከራ እንደረዳን እኛም ደግሞ በመከራ ውስጥ ያለፉትን ሻማራባስ እኛ በመከራ ውስጥ ያለፉት የሚያልፉትን ደግሞ
እንደገና እንረዳቸዋለን፣ እንደገና እንጠቅማቸዋለን። የማትጠቅም ባሪያ የምትመስል ትጠቅማለህ።
የማትረቢ የምትመስል እህት ትረቢያለሽ። የሰራዊት ጌታ እግዚአብሔር እኛ አለ እርሱ single እርሱ ብቻውን እንደረዳ ሌሎችን ልንረዳ
እንችላለን። ለምን አይተናላ፣ እንዴት እንዳጽናናን እኛ አይተናል። ሌሎችን ለማጽናናት ደግሞ ከእሱ ጸጋን ተቀብለናል። ሌላን የምትረድበት ቀን መጥቷል። ሌላን የምትርሽበት በረከት መጥቷል። ሌላን አይዞ የምትልበት ቅባት ቃል መጥቷል። ሌላን አይዞ እግዚአብሔር እኔን እንደረዳ አንተንም ይረዳል የምትልበት በር ተከፍተዋል።
ሌላን አንተን እግዚአብሔር እንደረዳ አንቺን እግዚአብሔር አንቺ ደግሞ ሌሎችን የምትረጅበትን
በር እግዚአብሔር ይከፍታል።
አንተ ደግሞ ሌሎችን የምትጠቅምበት
በር ይከፍታል እግዚአብሔር። እግዚአብሔር በረ ብዙ ነው። እኛን አለ እኛን እንደረዳን
እኛን እንዳጽናናን እኛን በመከራ ውስጥ የሚያልፉትን እንዲሁ አለ።
ሃሌሉያ! እንዴት ደስ ይላል! ሃሌሉያ! እንዴት ደስ የሚል ነገር ነው። ስለዚህ እግዚአብሔር አምላክ ከተናገረላቸው አስደናቂ ነገሮች ነፍሴ ውስጥ ሕይወቴ ውስጥ ተናግሬ አካል የለበሰ ነገር አለ። በቀን በቀን ማለዳ ስትነሱ በዙሪያችሁ ያለውን ነገር መመለከት ትታችሁ ድልን አውጁ። የድልን ድምፅ አውጡ። ጠላት ተሸንፈሃል። አንተ ልታሳዝነ የተዘጋጀ አፍ ተሸንፈሃል። ዲያብሎስ ተሸንፈሃል። ዛሬ ለእኔ የድል ቀን ነው፣ የስኬት ቀን ነው። ዛሬ ለእኔ በቃ የሚያልፍልኝ ነገሮች ሁሉ በእጄ የሚገቡበት ቀን ነው እያለን ድልን እናውጅ። በዙፋኑ ላይ ተቀመጠ ያንቺን ብቻ ሳይሆን የቤተሰብሽንም ጭምር አዲስ ያደርጋል። ያንተን ብቻ አይደለም የቤተሰብህን ጭምር አዲስ ያደርጋል። አንድ ድምፅ አለ።
አሁን በጣም ባሰኝ የምትሉት መከራውም፣ ጭንቀቱም፣ ሐዘኑም፣ ዕዳውም በቃ ነገሮች ሁሉ እንዲሆኑ የምትሉት
ዛሬ እነግራለሁ። ከዛሬ ጀምሮ ጭንቅ አይምሮሽን፣ ጭንቅላታችሁን፣ ህይወታችሁን፣ ጤንነታችሁን ያ መከራ አይቆጣጠርም፣ እግዚአብሔር ይቆጣጠረዋል።
ከገደብ ያለፈው ከመስመር ያለፈውን ነገር
አይስትሽም። እግዚአብሔር ታማኝ ነው። እግዚአብሔር መልካም ነው። ጳውሎስ በሕይወቱ ያለፈውን ነገር ምን እንዲህ እንዲህ በዝርዝር ባስቀምጥም አንድ አምስት ነገሮች አልረሳውም። የወዳጆች የወገኖች ውጊያ፣ የክርስቲያን የጴንጤዎች ሟርት። ዛሬም በዚህ ውስጥ እያለፋችሁ ያላችሁት ክርስቲያን ሆኖ ክርስቲያን ለሆንሹ ላንቹ ጉድጓድ እየቆፈሩ ያሉት አይዞሽ፣ ጉድጓድን የሚምስ ይወድቅበታል። ጉድጓድ ለተማሳልሽ ጉድጓድ ለተማሳልሽ ለአንተ መድረክ እግዚአብሔር አዘጋጅተዋል። የወገኖች ሰልፍ፣ የወገኖች ማዕበል፣ ሌላ ደግሞ በባህር ውስጥ እየሄደ የተነሳበት አንድ አደገኛ ሞገድ ማዕበል ነበር። በዛም አይዟችሁ እያለ ከሱ ጋር አብሮ ያሉትን ያጽናና ነበር። መርከቢቱ ትሰበር እንጂ እኛ ምንም አንሆንም፣ ከነዚህ ነፍሳት አንድም ሳትሞት ትሻገራለን ነበር። ነግራችኋለሁ። ኃይለኛ ጦርነት በኃይለኛ ትዕቢት ሩምታ ውስጥ እያለፋችሁ ያላችሁ ይተኮሳል እንጂ አይበሳችሁም፣ ይወረወራል እንጂ አይወጋችሁም።
አንድ ድምፅ ስሙ፣ ወጥመድ ተሰበረ። ከዚህ ቃል ከዚህ መልእክት በኋላ ለአንቺ ማምለጥ ይሆናል፣ ለአንተ ማምለጥ ይሆናል፣ ለቤተሰብ ማምለጥ ይሆናል፣ ለነገሮቻችሁ ማምለጥ ይሆናል። እርግጠኛ ነኝ ብዙዎቻችሁ አሁን ካለው ነገር አምልጣችሁ፣ ከገጠማችሁ ገጠመኞቻችሁ፣ ዲያብሎስ ሰይጣን ካዘጋጀው ነገር አምልጣችሁ ለምስጋና እንደሚደውሉ እርግጠኛ ነኝ። ትደውያለሽ፣ ትደውላለህ። እግዚአብሔር አንድ ነገር ብሎ አስመልጣለሁ ብሏል። ጳውሎስን አስመለጠው። ሌላኛ የአሕዛብና ሰልፍ ነበር። በቀን በቀን ሃይማኖተኞች ያስሩታል። በቀን በቀን ይገረፋል። በቀን በቀን በፍርድ ቤት ይቆማል። እግዚአብሔር ግን አብሮት ይቆም ነበር። ከአንበሶችም ዳኑ ይላል። ጳውሎስን አንበሳ ከመሰለው ነገር ካዳና አንቺና አንተን ከዚህ እንዴት አያድንም? አንድ መልእክት አለኝ። እስቲ ትላንትናውን አስቢ። እስቲ ትላንትናውን አስብ። ትላንት የመጣበትን አስብ። ትላንት የመጣሽበትን አስብ። ከዛ ነገር ያወጣ አምላክ ከዚህ ነገር የማያወጣ ይመስልሻል? ከዛን ታሪክና ያወጣ ወደዚህ ታሪክ ያወጣ አምላክ የሚጥል ይመስላል? አንድ መልእክት ስሙልኝ። አንተ ቢትወድቅ እንኳን እግዚአብሔር አይጥልህም። ወድቃል ግን ጥሎ አያልፍም። አንቺ ብትሳሳት የሆነ ነገር ብትገቢም እግዚአብሔር ጥሎ አያልፍም፣ ይከተልሃል። ከየአቅጣጫ ሰልፉ መልኩን ቀይሮ ቢመጣ፣ ውጊያው መልኩን ቀይሮ ቢመጣ፣ መልኩን ሳይቀይር መልካቸውን የሚያበላሽ ጌታ ከአንተ ጋር ነው። በየቀኑ መልኩን ቀይሮ ቢመጣ፣ በየሰዓቱ በቃ መልኩን ቀይሮ እየመጣ ውስጤና እቅዴና ራእይን ለማበላሻት የፈለገውን ነገር ብንተከተክ ቃል ኪዳን የገባልህ አምላክ በቀኝ እንደሆነ አትርሳ። ነገሮች በእንዲህ አይነት ጭንቀትና ማዕበል መከራና ሰልፍ ቢበዛ ምን እንሁን? ሰልፍ ያስነሳውና ሰልፉን እኔ እግዚአብሔርን እኔ ሰልፍ ያስነሳውንና በሰልፍ ውስጥ ልናልፍ አኒ እግዚአብሔርን እኔ ይመጣል፣ ይመጣል። ሰልፍ ያስነሳው ጋር መልስ አንስጥ። ከእከሊት ጋር ምንድን መልስ አንስጥ። እግዚአብሔር እኔ ከዛስ ምን ይሆናል? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ይዋጋል፣ ስለ እናንተ ይከራከራል፣ ስለ አንቺ መልስ ይሰጣል። በዛን ጊዜ ታሪክ መለወጥ ይጀምራል። ሊያንበረክክ የመጣ ይንበረከካል። ሊያዝ የመጣ ይታዘዛል። ሊያስለቅስ የመጣ በአጠገብህ ሲያለቅስ ታያለህ።
ስለዚህ ከማንም ሰልፍ ላስነሳው ለሰልፉ መልስ አንስጥ፣ መልስ እሱ ይስጥ። ወዲያው ከዓይኖቻችን ወደ እሱ ማንሳት።
አሁን የምነሳ ከበሽታሽ ላይ ዓይንሽን አንሺ።
ቂም ከያዛችሁ ሰዎች ጋር ቂማችሁን ልቀቁና ዓይናችሁን ወደ እግዚአብሔር አንሱ። በጣም በድሎኛል ከምትዩ ሰው ዓይንሽን አንሺ። በጣም አሳዝኖኛል ከምትለው ሰው ዓይንን አንሳ። ስሜን አጠፋ ከምትዩ ሰው ዓይንሽን ወደ እግዚአብሔር አንሺ። ነገሬን ወስዶ አልመለሰም ከሚለው ሰው ጋር አትከራከር፣ አትቀጠ። ዓይንን ወደ እግዚአብሔር አንሳ። አገልግሎት ከለከለኝ፣ መውጣት መግባት ከለከለኝ፣ ጠላቴ እሱ ነው ካልሽ ሰው ዓይንሽን አንሺ።
እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔር ይመጣል። በዙፋኑ ላይ የተቀመጠ ሁሉንም አዲስ ያደርጋል። እንደ ቀለለን አንቀጥልም። እንደ ተዋረደን አንቀጥልም።
እንዳዘነን አንቀጥልም። እንደ ተጨነቀን አንቀጥልም።
እግዚአብሔር ጣልቃ ገብቶ ማዶና ያለው
ስለ አንቺ ማዶና ያለው፣ ስለ አንተ ማዶና ያለው። ይህ ከዚህ ማዶ ያ ማዶ የቃል ኪዳን ማዶ ነው። ያ ማዶ የዜማና የአምልኮ የምስጋና ማዶ ነው። ስለ አንተ ማዶ ነው ያለው። ኪዳን ሲፈጽ የሚፈጸምበትን ማዶ አለው። ተስፋ አካል የሚለብስበትን ማዶ አለው። ትንቢቶች አካል የሚለብሱበትን ማዶ አለው። ማዶ አለው።
አንድ ነገር ነግራችኋለሁ።
ይህን ማዶ ልትሻገሩ ስትሄዱ ድልድዩ ሊሰበር ይሆናል። ተስፋ አትቁረጪ። የተሰበረውን የሚጠግን ጌታ ከአንቺ ጋር አብሮ ነው ያለ። ለመሻገር ስትሄዱ በጣም ነገሮች ፍርክስክሱ ይወጣል። አትፍሪ፣ ትሻገሪያለሽ ያለው ጌታ በስብርባሩም ያሻግራል፣ በስብርባሩም ያሻግርሃል።
ስለዚህ በአጠገቤ እግዚአብሔር ነው ያለው፣ በአጠገብሽ እግዚአብሔር ነው ያለው፣ በአጠገቤ ቆሞ አለ። እሺ ቁጭ ብለሽ እግዚአብሔር ቆሞ የሚያበረታሽ የሚያጽናናበት ቀን እንደደረሰ አውቂ። በአጠገቤ ቆሞ አለ። ስለዚህ የመጽናናት ዘመን፣ መጽናናት ከመጽናናት አባት የሚዘንብበት ጊዜ ነው። መጽናናት ከመጽናናት አባት ወደ አንቺ መጥቷል። መጽናናት ከመጽናናት አባት ወደ አንቺ መጥቷል፣ ወደ አንተ መጥቷል። እግዚአብሔር አንድ ነገር ብሎኛል። በማይመች ሁኔታ ውስጥ እየሆን ወደሚመችበት እንድታልፍ ነገሮችን አመቻችቷል። እቺ መልእክት አትርሱ። አሁን በማይመች ሁኔታ ውስጥ ነው ያለው። አሁን በማይመች ሁኔታ ውስጥ ነው ያለሽው። በማይመች ሁኔታ አልፈሽ የሚመቸውን ነገር ትሰሪ ዘንድ፣ የሚመቸውን ነገር ታደርግ ዘንድ፣ የሚመቸውን እነሆ ምዕራፍ ትከፍቺ ዘንድ እግዚአብሔር አይመችሽ እንጂ ቁልፉ በእጅሽ ነው። አይመችሽ እንጂ ቁልፉ በእጅ ነው። በማይመች መንገዱ አባጣ ጎርባጣ ነው፣ ይወጋል፣ ያቆስላል። እያለፍሽ ነው። እዚህ ጋር አይደለም እየኖርሽ ያለሽው፣ እያለፍሽ ነው። ሁላችሁም በቃላችሁ እያለፍኩ ነው፣ ልጨርስ ነው፣ ያዘንኩበት ቀን እያለቃ ነው፣ እየተጨነቅኩ ያለሁበት ሰዓታት እያለፉ ነው፣ አሁን ልሻገር ነው፣ ማዶ ያለው
እያላችሁ ራሳችሁን ነፍሳችሁን ስበኳት፣ ሕይወታችሁን ስበኳት። ያሳልፋል። ይህም ቀን ያልፋል። መልእክቱ ይሄ ነው። ይህም ቀን ያልፋል። ይህም ሰዓት ያልፋል። ይህም ቀን ያልፋል። አቤቱ ስለምታሳልፍ ተባረክ። በጌታ በኢየሱስ ስም አሁን በትንሽና በትልቅ ሐዘን ውስጥ ያሉትን እንደ ቃሌ ድረስ የማጽናናት አባት ተብላል። እንደ አባት አጽናናት እንጂ እንደ ጓደኛ አይደለም፣ እንደ ወዳጅ አይደለም፣ እንደ ዘመድ አይደለም። አንተ እንደ አባት ታጽናናለህ። በጌታ በኢየሱስ ክርስቶስ ስም ዛሬ መከራ የከበደባችሁ ይህን መከራ አንከባለልኩ። በጭንቀት ማዕበል ውስጥ ያሉትን በቀኝ ቀኛቸውን ያዝኩ። መውጣት ይሁንላት፣ መውጣት ይሁንለት፣ መሻገር ይሁንለት። ሃሌሉያ። በዚህ አጋጣሚ ይህ መልእክት የሰማችሁት ይህ የመጽናናትን አባት ውድ ልጁን የላከውን ኢየሱስ ክርስቶስን ያልተቀበላችሁ ካላችሁ እጆቻችሁን አንሱ። እኔ የምጸልየውን ጸሎት አብረን እንጸልይ። ኢየሱስ ክርስቶስ የሚያጽናናውን መንፈስ ላከ። ወደፊት በዚህ ሀሳብ ላይ የምንነጋገርበት ነገሮች የምንማማርበት መጽሐፍ አለ፣ መዝገብ አለኝ፣ ነግራችኋለሁ። አሁንም እንደ አጋጣሚ ይህ መልእክት እየተከታተላችሁ ያላችሁ ካላችሁ እጆቻችሁን አንሱና ከእኔ ጋር አንድ ጸሎት እንጸልያለን። እግዚአብሔር ሆይ አንተ የምታጽናና አምላክ እንደሆንክ፣ አጽናኝ አምላክ እንደሆንክ፣ አባት እንደሆንክ ዛሬ ከቃሊ ዛሬ በመንፈሴ ተረድቻለሁ። ከዛሬ ጀምሬ በውድ ልጅ በኢየሱስ ክርስቶስ እኔም በአንተ ዘንድ ተወድጄ እንድኖር ውድ እና ልጅን ኢየሱስ ክርስቶስን አምኛለሁ። እሱም በማመን ከጨለማ ወደ ብርሃን ከሞት ወደ ሕይወት ተሸጋግሬአለሁ። በውድ ልጅ በኢየሱስ ክርስቶስ ስላመንኩ አንተም ስሜን በሕይወት መዝገብ ጻፍልኝ። ስለ ጻፍክ አመሰግናለሁ። የመንግሥተ ሰማያት ወራሽ ነኝ። የእግዚአብሔር ልጅ ሆኛለሁ። ኃጢአትን ክጃለሁ። ዓለምን ክጃለሁ። ሰይጣንን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ ተቀብያለሁ፣ ሾሜያለሁ፣ አንግሼዋለሁ፣ እከተለዋለሁ። በኢየሱስ ክርስቶስ ስም አሜን። ይህም ቀን ያልፋል።